አለ። እንግዲህ እሱን ወንድማችን መስዋዕትነት ቢከፍልም ሁልጊዜም ከኛ ጋር ይኖራል። መጀመሪያ ግን ለአባያሴ እድል እሰጣለሁ። አባያሴ።
እንግዲህ ምን እድል፣ የሽማግሌ እድል ነው የምትለኝ እኔ አይደል? ይህ እንግዲህ ወንድማችን ለሀገሬ ብሎ ተጠቃ፣ አዘንን። ወዲያው ያላዘነለት የለም ለሱ። ምን ይደረጋል? ቢቃጠል ምን ቢል ሰው መላምን ነፍሱን በገነት ያኑረልን። እንግዲህ እዚህ ቤተሰቡም ይጥናና። ምንም አይደለም። እሱ በጣም ቃጠሎ ነው። ይሁን ወንዶቹ ቦታ ነው ወደቀው፣ ምንም አይደረግም። እንግዲህ በዚሁ በቃ ይሁን።
እሺ፣ ያው እኛ የዚሁ አካባቢ ልጆች ነን። የሚዳ ወረሙ የወረዳው ልጆች ነን። ቀደም ብሎ ያው ይህ ችግር ሊፈጠር አካባቢ ካራ ምሽግ ማህበር ብለን በዛ በካራ ምሽግ ስም ተሰባስበን ነበረ። ያው እኔና ይርጋ አብረን የተማርነው በህራ ትምህርት ቤት እንደዚሁም መራኛ አዲስ አበባም በደንብ እንተዋወቃለን። ጎበዝ ልጅ ነው። ቀደም ብሎም የስራ ሰው ነው። ይህን እንኳ ቤቱን አላውቅም እዚህ መሆኑን። እንግዲህ በሀገር ላይ በወገን ላይ ሀገርን ሊያፈርስ ወገኖችን ሊያጠፋ የመጣውን አውሬ ቡድን ብዙ ሲከላከሉ የተሰዉ ብዙ ወንድሞቻችን ብዙ ወገኖቻችን አሉ። ከነዛ ውስጥ ደግሞ ይርጋ አንደኛው ነው። ይርጋ መቼም ሰው ሲሞት ባያስደስትም ሰው ይሞታል። ማንም ሰው ይሞታል። እሾህ ወግቶትም ይሞታል፣ ሲሰርቅም ይሞታል፣ ተደናቅፎም ይሞታል፣ መኪና ገጭቶትም ይሞታል። እንደዛ አይነት ሞት ደግሞ የጀግንነት ሞት ነው። ምክንያቱም ይርጋና ይርጋን በመሰሉ ወንድሞቻችን መስዋዕትነት ነው ዛሬ እዚህ ጋር ቆመን ማውራት የቻልነው እንጂ እነዛ አካላቶች ባይዋግሉን ኖሮ፣ ሄደው ባይመክትሉን ኖሮ እነዛ ጠላቶች እኛንም ያጠፉን ነበር። ስለዚህ እነዛ የወደቁት ስለኛ ነው፣ እኛ እንድንቆም ነው እና ጀግኖቻችን ናቸው። የሚጸጽት ነገር የለም። ዛሬ ለመቆማችን እነሱ ስለተሰውልን እነሱ በመስዋዕታቸው ናቸው እና ይርጋ በመሞታቸው ነው እኛ የቆምነው ብለን ማሰብ መቻል አለብን ማለት ነው። እና እርስዎም እኔም ሌላውም አካል አይተርፍም ነበር እና እንደዛ ብለን ነው ማሰብ ያለብን። እኛ ደግሞ የምንችለውን በምንም በምንም ከእናንተ ጎን ነው የምንሆነው። ለወደፊቱም አሁንም ቢሆን እስካሁንም ከይርጋ ጎንና ከእናንተ ጎን ነው ያለ ነው፣ ከይርጋ ቤተሰቦች ጎን ማለት ነው። አራጋው ክፍለኝ የሚባል ወንድማችን ከአሜሪካ በማህበራችን በኩል ለይርጋ እናት ስጡልኝ ለቤተሰቦቹ ብሎ 10,000 ብር ልኮልናል። ያው እሷን ልናደርስና ልንጠይቃችሁም ነው የመጣ ነው። ይህንን ይመስላል እንትኑ ገንዘቡ ውስጣቸው።
አራጋው ከፈለ ማለት የከፈለ በየነ።
የከፈለ በየነ ልጅ ነው።
የከፈለ በየነ ቀዋት ቀዋታችን ለቅሶ መጥተው የኛው አይደል?
ቀወታ።
እሱም የማህበሩ አንድ አባል ስለሆነ።
የማህበሩ አንድ አባል ስለሆነ ይኸው ጨርሻ አልቆጠርኩትም። ይኸው 10,000 ብር ነው። 10,000 ብር ነው። እሺ እሺ።
አዎ እንግዲህ አሜን።
ቀልቡ ይርዳቸው። እሱ ይቆምላቸው።
አሜን አሜን።
እሱ ያስብላቸው በረካ ሁኑ።
አሜን።
እሱ መላኩ ደግሞ በዕለተ ቀኑ ለእናንተ ደግሞ ረጂ ሁናችሁ እሱንም ነፍስ ይማር። ምንም አይደረግ። ወንድም ተቃጠለለት ተርገበገበለት የማይመለስ ነገር ሆኖ ነው።
ኧረ ስንት ስንት በእሱ ስም ስንቱ
አዎ በእሱ ስንት ስንት እንትን አለለት።
እና አይዟችሁ እናንተ በርቱ፣ ጸና በሉ። እንግዲህ ሁላችንም ወደዛው ነው። የማይሞት ሰው የለም፣ የማይሰዋ የለም። ደግሞ ለዓላማ መሞት ደግሞ ትልቅ ነገር ነው። ከዚህም የከፋ አሟሟት ስለሚኖር የተሻለውን አሟሟት መምረጥ ጥሩ ነው። አሁንም ወደፊት ጠላታችን ከባድ ነው እና በርቱ። እግዚአብሔር እንግዲህ እናንተን ያጽናናችሁ፣ ጉልበት ይስጣችሁ። እሱንም ነፍሱ በሰላም ትረፍልን ወንድም።
አዎ ነፍሱን በገነት ደግሞ
እኛም የመጣ ነው ሲሸሽ ለሞተ ሰው ሄደን አንጠይቅም። ለሀገሩ ስለሞተ ለወገኑ ስለሞተ ነው እንጂ የመጣ ነው። ብዙ ሰው ሞቷል እኮ ሞትማ ግን አዎ አዎ፣ እና ስለ ጀግንነቱ ስለሞተ ስለኛ ስለተሰዋ ነው እኛም የመጣ ነው።
እዚሁ ቀየማ ይሁ ቀየ ነው።
ሀገሩ የሚያዘንለት ለዛ ነው። በዛ አስቡ።
እዛም የወጣንበት ሀገር ሀገሩ እያዘነ ያችን ቦታ እንዴት አገኛት እያሉ በጣም ነው እዛው ሊሰራ ወጥተን ነበር። በጣም ነው ስንቱ እዛ ሀይት ይቀር ይኸው እሱ እዚች ላይ ጓደኞቹ በመኖራቸው እዚህ ላይ ቀበሩት እያሉ እንዴት ነው ሀገሩ እንዴት እንትን ነሯል ካርታም ነሯል እያሉ ነው። ይኸው ቀያችን ውሻ በላቸው። ስንቱ ልጅ ስንቱ ልጅ
አዎ ስንቱ
እሱንም ማየት ጥሩ ነገር ነው። ቋሚ ይጎዳል፣ እውነት ነው። ነገር ግን እሱ ደግሞ ለእኛ ሲል ስለተሰዋ እንደው በአጋጣሚ ከእኛ 2 ቀን ነበር የቀደመው። እኛ መተና ግንባር ከእኛ 2 ቀን ነው ይመስለኛል የቀደመው። እኛም ገብተንበታል።
ማክሰኞ።
እኛም ገብተንበታል። እና ስለዚህ ይርጋ የከፈለልን ውለታ ትልቅ ነው። ምናልባት በስጋ ላይኖር ይችላል። መንፈሱ ግን ከቤተሰቦቹ እስከዚህ እስከሚያቀን ጓደኛ እስከ ማህበሩ ድረስ እንትን የሚል ልጅ ነው። እንግዲህ የእሱን እንትን ተከትለን አካባቢያችን በቻልነው ነገር እንረዳለን። እናንተም ጠንካራ እንድትሆኑ ነው የምንፈልገው። ጀግና ነው። በጀግንነቱ አወሳ ነው እንኖራለን። እርሶም እንግዲህ ጠንከር ማለት ነው የሚጠበቅበት። ለሌሎች ወንድሞቹ ጠንከር እንዲሉ ጀግንነቱን በትክክል እንዲረዱት ማድረግ ነው እንጂ ምንም ማዘን አያስፈልግም። ብዙ እንደያዝኑ ነው እኛ የምንፈልገው።
ብቻ ወደ ልክ የማይከድ እንግዲህ
አጀብቷል። ቢፈርጡም
ድንጋይ ቢነክሱት
ሀገር አዘነለት፣ ሀገሩ አዝኗል።
ሀገር አዘነለት። ምን ይወራል?
የሚመለስ ቢሆን ይመለስ ነበር። በዚህ
ጠጡት እስኪ ጠጡትና
እንግዲህ አጋጣሚ አብረውን የመጣም አንድ ወንድማችን አለ። የምትለው ካለ እስቲ እድል እንስጥህ።
እኔ እንደው ከፈቀዳችሁ በጣም አመሰግናለሁ። ልጅየው እኔ ደስ የሚለኝ ከኛ በታች ነው። በ1993 በመወለዱ ራሱ አሁን ነው ያወቅኩት። በጣም ሕፃን ልጅ ነው። ግን ልጁ ሴት ቦታ አይደለም የሞተው፣ ለእናት ሀገሩ ለእናት ሀገሩ ሄዶ በሞቱ ራሱ በጣም ደስ የሚል ነው።
እነሱ ለገብርኤል
ፊት
ሰው እኮ አልባሌ ገደል ይገባል፣ ውሃ ገብቶ ይሞታል።
አዳራኝ ወልጄ እሱን ማለት ነው።
ይሄ ጀግና ቦታ መንግስትንም ቤተሰቡንም አፍርቶ ነው የሞተው። ይሄ በጣም ደስ የሚል ነው። እኔ መቼም አይ በደንብ ብኮን እናቱም ብኮንም ለእኛም ያው ነው ወንድማችን ነው፣ አብሮ አደግነን። ምንም አያጸጽታትም። ይሄ ለሀገር የሞተ ሰው አያጸጽትም። ድሮ አባቶቻችን ሄደው ኤርትራ ምናምን የሚሞቱት ኢትዮጵያ ጠንካራ የሰራ አዎ፣ ይሄ አሁን እኔ በጣም ደስ የሚለው
ነገርኩህ እኮ እናርሳለን ብለው ሰው ሀገር ሄደው ጨፈጨፏቸው። ይሄ
አብረውም አይደለ
በዚች እድሜው ለእናት ሀገር ብሎ ወገኑ አገርህን እንዲኮነ ሲሉት ነው ወጥቶ ካራምሽግ ብሎ የሞተው።
እኛም እዛው ነው።
ስለዛ ደስ የሚል ነው። ለሀገሩ ለመንግስት ነው የሞተው። ደግሞ ይሄ በጣም አያጸጽትም፣ ደስ የሚል ነው። በውስጣችን አብሮ ነው፣ እኛም ከጎኗ ነው። የትም አንሄድም። ዞሮ ባለ ችግር እንረዳዳለን። መንግስትም እንደዚህ ካሰበ ማህበሩም እንደዚህ የሚረዳ ከሆነ በጣም ደስ ይላል። እናንተንም እግዚአብሔር ይስጣችሁ። መጥታችሁ በመጠየቃችሁ ራሱ ክርስቶስ ዋጋችሁን ይክፈላችሁ ነው የምለው።
ልጅ ወዲያ ይበላችሁ፣ እሱ ይበላችሁ። የበሩ ንጉስ ማስታወሻ አትጡ። ማስታወሳችሁ ማሰባችሁ እንደዚህ ማድረጋችሁ እሱ ይሆንላችሁ። ያን ጊዜም ቢሆን ለገብርኤል እዚህ ካራምችግ ያ ጉድ የተረበረበ ጊዜ እሱ በዚህ ወልጄ እንደዚህ መቼም ያን ጊዜ አልጣናም ቤት የማይገቡ በዛው መሰስ ብለው ሲሄዱ እዛው ላይ እንግዲህ ጠዋት ምንም ህዝብ አልዲያና ተባለ። እሱን ወልጄ ያደርኩ ነው።
1983 ነው።
አዎ ለገብርኤል ጥቅምት ላይ
ጥቅምት 82 ማለት ነው።
አዎ የዚህም አባት የሁ ነው ካራመች እየከለከ
አዎ፣ እዛ ብዙ ሰው እንትን ብሏል።
አባቱም ጀግና ነበር፣
እሱም ያው ከእነሱ
ሲዋጋ የነበረ ነው ከደርግ ጋር ሆኖ።
እነሱ ነው።
እነሱ ናቸው። በእነሱ አልገዛም ሲል ያው እነሱ ገደሉ።
ገና በደርግ ነው።
አይ በኢህአዴግ ስንት ነው? 88 ነው።
88 ግንቦት ላይ ነው አባትየው የሞተው።
አይ አባትየው የሞተው።
ታሰረው።
88 ነው። ባለፈው ያለ ነው ወንድሙ እንደዛ ይመስላል።
እንደዛ
ሲያስሩ ሲያሰቃዩ እንትን ሲሉ እንደዛ ነው ማለት ነው።
ነው
በእስር ቤት በምናምን ሲሉ ያው ከመጡ ጤና የለም። ያው እንደዛ ሆነ።
አዎ ይቺ ቦታ ብዙ ሰው እኔም ዋጋ ከከፈሉ አንዱ አባት የሞተው እዚህ ነው። የእኔ አባቦ የምሩ ይባላል። እኔ የአንድ አመት ከምናምን የአንድ አመት ከ9 ወር 2 አመት እንኳን አልሞላኝም።
ካራምችግ
በዛን ዘመን ነው የሞተው።
በደርግ የሞተው እዚህ ነው የእሱም አባት።
እና ይቺ ቦታ ብዙ ጀግና
ከነ ንጉሱ ወልደ አረጋይ ጋር ነው።
ያው እነሱ እና አባቦ የምሩት
ያን ጊዜ ነው
እና አሁን ብዙ ሰው ነው ዋጋ የከፈለው።
ይላሰማም
እነሱ ለሞቱልን ደግሞ እኛ እየኖርን ነው።
ያን ጊዜ ነው የሞቱት።
እና አስጎንብስ እነ ጋረድ ታከለ
አስጎንብስ ንጉሴ ወልደ አረጋይ
ናቸው።
አዎ።
ደግሞ የንጉሴ ወልደ አረጋይ አማች ነው ያሉት አንድ ቦታ ሶስቱ አስታውሳለሁ።
አስጎ እንትና እንትና ጋረድ ታከለ የንጉሴ እንትና አብሮ
ልክ ነው። ልክ ነው።
እነሱ አንድ ጋር እኛ በዛ ሆነን ፈታይ ሆነን እንሄዳለን። ተኋላ አስገብተው ያስፈጇቸው።
እሺ እንግዲህ ለማንኛውም ሁሉም ነገር እንግዲህ
ተንቀሳቀሱት።
ሲናርግላቸው ሲያርግላቸው
ታሪክ እየሄደ ታሪክ ይተካል። አባትም ልጅም ዋጋ ከፍለውልናል። ሀገራችን ቆይቷል፣ ሃይማኖታችን ቆይቷል። ሁሉም ርስታችን አልረከሰም። ታሪካችን ቀና ብለን እየሄድን ነው። ዛሬ እነሱ በከፈሉት፣ እነሱ በከሰከሱት አጥንት፣ ባፈሰሱት ደም ነው እኛ ቆመን የምንሄደው። ይህንን ማሰብ ሁልጊዜም ማሰብ ይጠበቅብናል። ምንጊዜም አንረሳቸውም። የምንጊዜም ጀግኖቻችን ናቸው። ከዚህም በኋላ እንደነሱ አይነት ጀግኖች እንዲበዙልን ነው የምንጸልየው። ፈጣሪ አምላክን ክፏችንን ከላያችን ላይ አንስቶ ደጉን ነገር አብዝቶ በረከቱንም አምጥቶ እናንተንም ከሀዘናችሁ የሚያጽናና ጊዜ ያምጣልን። እንግዲህ ሌላ ጊዜም ደግሞ መጥተን እንገናኛለን። ሰላም ሁኑልን። እኛ ጨርሰናል። የእጃችሁን የስብሐት ጠጡትና እንነሳለን።